ኢኽላስ ሁሉን ነገር የሚዳስስ ነው። ኢኽላስ ሩሕንም በምሰራው ነገር ሁሉ አላህን ሱብሓነሁ ወተዓላ ብቻ እንድትፈልግ የሚያደርግ፣ በል ትክክለኛ ሰዓዳ የዱንያም የአኺራም እድለኝነት ደስተኝነት የሚገኘው በኢኽላስ ነው። በሰዎች ሁሉ ነገሩን አንጠልጥሎ የሚኖር ሰው ኪሳራ ላይ ነው። ሰዎች የሆነ ሰዓት ይወቅሱታል፣ የሆነ ሰዓት ያሞግሱታል፣ የሆነ ሰዓት ከፍ ያደርጉታል፣ የሆነ ሰዓት ይጥሉታል።
የዛን ጊዜ እንግዲህ
ለአላህ ሱብሓነሁ ወተዓላ ብሎ የሚኖር ከሆነ ግን ሁሌም መጨመር እንጂ መቀነስ የለም።
ሰው አደነቀውም አላደነቀውም
አላደነቀውም። አኺራም ላይ ደግሞ ያን የትልቁ የሚመኘው የነበረውን የተዋለለትን የተባለውን ቃል ኪዳኑን በሰፊውና በሙሉ ሁኔታ ሲያገኝ ያኔ ደግሞ የበለጠ ይደሰታል። አላህ ሱብሓነሁ ወተዓላ ኸለቀኩም ሊየብልወኩም አዩኩም አሕሰኑ አመለን ብለው ተናግሮናል። እኛን የፈጠረን ማናችሁ ከእናንተ ውስጥ ስራውን አሳምሮ ማን እንደሚሰራ ለመለየትና አላህ ያውቀዋል መጀመሪያ፣ በተግባር ደግሞ ለማየት አላህ ሱብሓነሁ ወተዓላ ፈጥሮናል። ይህንን አስመልክቶ ፉደይል ኢብን ዒያድ የሚባሉ ሰለፍ ምን ይላሉ? ላ የኩኑ ልዓመሉ ሰዋበን ሐሰነን ሐታ የኩነ ሰዋበን ይላሉ። አንድ ስራ ጥሩ አይሆንም ትክክለኛ እስካልሆነ ድረስ። ወላ የኩኑ ሰዋበን ሐታ የኩነ ሐሰነን፣ ትክክለኛም አይሆንም ደግሞ ጥሩ እስካልሆነ ድረስ ይላሉ። የእሱ ጥሩነቱ ሰዋብ የሚሆነው አላህን ሱብሓነሁ ወተዓላ ለአላህ ሱብሓነሁ ወተዓላ ብቻ ብሎ የሰራው ከሆነ ጥሩ ነው።